የመዳምን ቅመም የመዳም ሽንት ቤት ማጠቢያ ኬሚካል እንዴት እንዳቃጠላት አያችሁ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እቺ በምስሉ ላይ የምትመለከቷት በግራ በኩል ያለችዋ ሎርማን በነበረችበት ሰዓት ነው። በዚህ በኩል ተቃጥላ የምታዩት እጇን፣ ፊቷን፣ ሰውነቷን ከተቃጠለች በኋላ ነው ከዚህ ወደዚህ እንደዚህ የሆነችው ማለት ነው። ይህም ያቃጠላት ኬሚካል የሽንት ቤት ማጠቢያ ኬሚካል ነው። እዚህ ጋር ያስቀመጥኩላችሁ እነዚህን ሁለቱን አንድ ላይ በመቀላቀል በምታጥብበት ጊዜ የራሱ የሆነ አሲዳማ ነገር ስላለው ሁለቱ አንድ ላይ ሲቀላቀሉ እንደዚህ የማቃጠል ባህሪ ያለው ፊቷ ላይ ተረጭቶ ሰውነቷ ላይ ተረጭቶ እንደዚህ ለመቃጠል ትችላለች። ይሄ ብቻ እንኳን ኮሎሪክሱ ሳይጨመርበት ራሱ ይህ ፊሹ ብቻ ሰውነታችሁ ላይ ጠብ ካለ የማቃጠል አቅም አለው ማለት ነው። እጅግ በጣም አደገኛ ኬሚካል ነውና ጥንቃቄ አድርጉ። ብዙ ጊዜ በዚህ ጉዳይ ላይ እናገራለሁኝ እና እነዚህን ሁለቱ እዚህ ጋር ያስቀመጥኩላችሁ ኬሚካሎችን አንድ ላይ በመቀላቀል በር ዘግታችሁ ሀዋያ አጥፍታችሁ እንዳታጥቡላችኋለሁ። እንደዚህ አይነት አደጋዎችን ስለሚከሰቱ ነው። እኔ እንዴት አድርጌ እንዴት እንደማጥብ ምኖችን ከምን ጋር ቀላቅዬ እንደማደርግ ቪዲዮ አሁን አስገባላችኋለሁ፣ እንዴት እንዴት እንደሚደረግ ማለት ነው። እነዚህ ሁለቱን ግን በፍጹም አንድ ላይ መቀላቀል የለባችሁ። ምን ማድረግ እንደሌለባችሁ፣ ምን ማድረግ እንዳለባችሁ አሁን እኔ አሳያችኋለሁ። እዚህ አሁን እኔ ማሳያችሁ አንድ ላይ ብትቀላቀሏቸው ምንም አይነት ችግር እንደማያመጡባችሁ ነው። እዚህ ጋር የምትመለከቱት ኦሞ ወይም ደግሞ ሳቡን አስገባሁኝ ሳህኔ ላይ። ከዛ እዚህ ጋር ዲቶል መቀላቀል ትችላላችሁ፣ ችግር የለውም። ይሄም አይጎዳም፣ ምንም የሚጎዳ ነገር አይደለም። ከዛ በኋላ እንግዲህ እዚህ ጋር ያስቀመጥኳቸው የራሳቸው የሆነ ሽንት ቤት ማጠቢያዎች አሉ። ይሄ ደግሞ ሳቡን أخضر የሚሉት ነው፣ أخضر የሚሉት ነው። እዚህ በመላጋ አርጌ አቀላቅሏለሁ ማለት ነው። ከዛ በኋላ ከፈለጋችሁ ኮሎሪክስ ደግሞ ትንሽ ትጨምራላችሁ፣ ካልፈለጋችሁም አለመጨመርም ኩርሲው ላይ ብቻም ጠብ ማድረግ ትችላላችሁ። እኔ እዚህ ጋር ትንሽዬ ኮሎሪክስ ጠብ አረግበታለሁ። ከዛ በኋላ ጃውንቲ ትለብሳላችሁ። ውሃው ታረጉበትና ጃውንቲ ለብሳችሁ ታደርጋላችሁ ማለት ነው። እዚህ ጋር እኔ ለእናንተ ማሳየት ስለሆነ አልለበስኩም፣ ቾክዬ ስለነበረ ማለት ነው። ውሃ አረኩ፣ ማጠቢያ እንትኔን አደረኩ። ከዛ በኋላ ይሄን ግን በፍጹም እንዳትጠቀሙ እንዳትቀላቀሉ ማለት ነው። ልክ ይሄም እንደ ፊሹ ችግር ያመጣል ማለት ነው። ይሄ ራሱ በጣም አደገኛ የሚባለው ኬሚካል ነው፣ ይሄም ማለት ነው። ይሄንንም መጨመር የለባችሁም። ፍላሽ የሚባለውን መጨመር የለባችሁም። የዚህ አጠቃቀሙ ደግሞ እዚህ ጋር እንደምታዩት እንደዚህ ፈሰስ ታረጋላችሁ። ከዛ በኋላ በራሱ የመክሰላው የእንትኑ ይሄ የራሱ የሆነ ብሩሽ አለ አይደል? እዚህ ጋር እንደዚህ እሽት ታረጉታላችሁ። በእጃችሁ መንካት ምናምን አይጠበቅባችሁም ይሄንን ማለት ነው። እንደዚህ እሽት እሽት ታረጉና ውሃውን ትለቁታላችሁ። ግን ጃውንቲ ይሄ የእጅ ይሄ ጋውን ነው ጃውንቲ የሚባለውን ማድረግ እንዳትሰሩ። እኔ ቪዲዮ ልቀርጽ ስለሆነ ነው ቶሎ ቶሎ እያልኩ ሰዎቹ ሳይነሱብኝ ብዬ አሁን ያለበስኩት እንጂ ፈጽሞ ጃውንቲ ሳትለብሱ ሽንት ቤት እንዳታጥቡ። ራስሽ ለምን አዳረግሽም እንዳትሉኝ ቾክ እያለሁ ብያችኋል። ለእናንተ እንድትማሩበት ብዬ ቶሎ ቶሎ እየሰራው ስለነበረ እዛ ሂጂ ጃውንቲ ያለበት ከማምጣት ብዬ ቶሎ ብዬ ገባሁኝና እችን ቪዲዮ ቀረጽኩላችሁ። ከዛ በኋላ እንደዚህ ካረኳችሁ በኋላ ውሃውን ትለቁታላችሁ ማለት ነው። በቃ ሄደ። አሁን ቅድም ባሳየኋችሁ ኮርስ የአሁኑን ቦታውን ከፈለጋችሁ ንጹህ ነው፣ ከፈለጋችሁ ማጠብ፣ ከፈለጋችሁ ሌላውን ቦታ በአሁኑ ያላጠባችሁት ቦታ አለ አይደል? መሬቱን የራሱን የኩርሲውን እና መክሰላውን እጅ መታጠቢያውን እንዲሁም የሻወር መታጠቢያውን ቅድም ባዘጋጃችሁ ሳቡን በሱ ማጠብ ማለት ነው። ይሄ ሁሉ ከኬሚካል እንትን አይላችሁም ማለት ነው። ሳትቀላቀሉ ያደረጋችሁት ምንም ችግር አይፈጥርባችሁ ማለት ነው። ከፈለጋችሁ አሁን ኩርሲው ላይ ያደረግኩትን ለተወሰነ ደቂቃ አድርጋችሁ መተው ትችላላችሁ። በኋላ ላይ ስጨርሱ ውሃውን መልቀቅ ትችላላችሁ ማለት ነው። እና እንደዛ ማድረግ ትችላላችሁ። እነዚህ ነገሮች ጥንቃቄ አድርጉ። እነዚህ አደገኛ ኬሚካሎች ነው። በማለት ደግሞ አንድም አሳይቻችሁ ነበረ። ያ ደግሞ ቱቦ ሲዘጋባቸው ችግር ሲፈጠር የሆነ ጠብ በሚደረግ ነገር ነው። ያም እጅግ በጣም አደገኛ የሚባል ኬሚካል ነው። እነዚህ ሶስቱን ከቀድም ካሳየኋቸው ኬሚካሎች ጋር ጨምራችሁ በጭራሽ እንዳታጥቡ። ሰውነታችሁን ከነካችሁ እንዳሁና ልጅ ነው የሚያቃጥላችሁ እና ጥንቃቄ።
አድርጉ። እኔ ብዙ ጊዜ እንደዚህ ነገሮችን በተለይ ሽንት ቤት ማጠቢያ ኬሚካሎችን ብዙ ጊዜ እናገራለሁ። ምክንያቱም አሁን የሀገራችን ሰው እየተቀመጠ አይደለም። ከኑሮ ውድነትም አንጻር ስደት እየወጣ ነው። ስደት ደግሞ እኛ ሀገራችን ላይ ሽንት ቤት አጥበን የማናቅ ሰዎች አለን። ጋሯችን ላይ ተቆፍሮ የሆነ ርብራብ ነገር ተደርጎበት ነው ሽንት ቤት ስንጠቀም የነበረው። እንደዚህ ጽድት ያለ ሽንት ቤት ምናምን ተጠቅመን አጥበን ምናምን ያደግን ሰዎች አይደለንም። ከሀገራችን ኑሮ አንጻርም እንደዚህ አይነት አጠቃቀም ከስንት አንዶቻችን በስተቀር የለም። ቢያንስ ከተማ የሚኖር ሰው ምናልባት ሊያውቅ ይችላል። እና ከገጠር መጥተው ደግሞ እንደዚህ አይነት ነገሮችን ቢጠቀሙ አስባችሁታል እንዴት ምን ማድረግ እንዳለባቸው? ሰዎቹ ለመናገር እንኳን መግባቢያ ቋንቋ ስላልሆነ መግባባት ስለማይችሉ ዝም ብለው በቃ ጠቦ ብሎ ሊለቋቸው ይችላል። በዛ ሰዓት ደግሞ እነዚህን ኬሚካሎች አንድ ላይ ቀላቅሎ በሚያጥቡበት ሰዓት የሚፈጠረው ነገር እጅግ በጣም ከባድ አደጋ ነው እና ከዚህ ነገር እንድትቆጠቡ ራሳችሁ ጥንቃቄ እንድታደርጉ እነዚህን ባለመጠቀም ስትጠቀሙ ደግሞ እንዴት መጠቀም እንዳለባችሁ ሰዎቹን መጠየቅ አለባችሁ። እንደዚህ አይነት ቪዲዮዎች ሲሰሩ ደግሞ share ማድረግ አለባችሁ። ምናልባት አንድ ሰው ልናድን እንችላለን። በእርግጥ አሁን ይሄን ስሰራ ላይታይ ይችላል፣ share ላይደረግ ይችላል። ለምን ወሬ ስላልሆነ ማለት ነው። እንደዚህ ጠቃሚ ነገር share ስለማይደረግ ግን ደግሞ ቢያንስ አንድ ሰው እንኳን ይህንን ቪዲዮ አይቶ ጥንቃቄ ቢያደርግ ቢማርበት እኛ የአጅሩ ተካፋይ ነው። የሰራሁትም እኔ share የምታደርጉም እናንተ ተካፋይ ናችሁ። ምንም የማታቅ መዳም ቅመም ነው መታ ስደት ላይ በማታውቀው ህይወት የምትኖረው ማለት ነው የምትሰራው። ግን እስከምናውቀው ድረስ እኮ ነው። ካወቅነው በኋላ ምንም ነገር እንትን አይለንም፣ አይከብደንም። እስክናውቀው ድረስ ግን ጉዳት ሊደርስብን ይችላል ሳናቅ የምናደርጋቸው ነገሮች እና ለጥንቃቄ ያክል share ብታደርጉት ጥሩ ነው። መጀመሪያ ከሀገራችን ስንወጣ እኮ ለስራ ብለን እየወጣን ሙሉ ምርመራ አድርገን ንጹህ ሆነን አንድ በሽታ ሳይገኝብን ወደ ስደት እንመጣለን። ከስደት ስንመለስ ደግሞ እንደዚህ አይነት ነገሮች አደጋዎች ደርሶብን በሽተኛ ሁነን ወደ ሀገር መመለሱ ደግሞ በጣም ከባድ ነው። ለራሳችንም ሸክም፣ ለቤተሰብም ሸክም፣ ለሀገርም ሸክም ከመሆን ቀድመን ጥንቃቄ ብናደርግ መልካም ነው። በዚህ አይነት አደጋ እንኳን ሳይደርስ ብቻ በሰላም የመጣን ንጹህ ሁነን የመጣን ሁሉ ስንቶቻችን ነው ልክ እንደመጣን ንጹህ ሁነን እንደመጣን ሁሉ ምንመለሰው? አንመለስም። ብዙ አይነት በሽታዎችን ይዘን የምንመለስ ሰዎች አለን። በቀላሉ ብንል የኩላሊት በሽተኛ የማትሆን አንዲት የመዳም ቅመም የለችም። ምክንያቱም ከመቆም ብዛት አንጻር የኩላሊት ህመም ሊያጋጥም ይችላል እና ሰውነታችን ያብጣል ምናምን ብዙ ነገር የወገብ ህመም ስራ ከመብዛቱ አንጻር ብዙ በሽታዎችን እናተርፋለን። ብቻ አልሐምዱሊላ አታሳምመኝ አይባልም፣ ዋናው አትግደለኝ ነው አደለ? ብቻ እኛ አንሙት፣ በሰላም ከቤተሰቦቻችን እንቀላቀል እንጂ አላህ ያመጣውን እሱ ራሱ ያነሰዋልና አላህ የታመማችሁም አላህ አፊያ ያደርጋችሁ። ለአዳዲስ ለመጡት ደግሞ አደራ እላችኋለሁ ይሄንን ነገር እንዲያውቁ share አድርጉላቸው። እንደዚች ልጅ እጣ ፋንታ እንዳይደርሳቸው ተቃጥለው ችግር ውስጥ ከመግባታቸው በፊት share አድርጉላቸው ለማለት ነው ውዶች፣ ያመሰግናለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ። Bye bye።